ትናንትና በአውሮፓ ሀገራት መካከል በርከት ያሉ የወዳጅነት ጨዋታዎች ተደርጓል። ውጤቶችም አሉ እጃችን ላይ። እሱን ከማንሳት ነው የምንጀምረው። ወደ እሱ እንለፍ።
ትናንትና አንተ እንዳነሳኸው የተለያዩ ጨዋታዎች ተደርገው ነበር። የአቋም መፈተሻ ጨዋታዎች። የአውሮፓ ዋንጫ በቅርብ ቀናት ውስጥ እንደሚጀምር ይታወቃልና ለዚህ ውድድር ዝግጅት ሲባል ተሳታፊ ሀገራት የተለያዩ የአቋም መፈተሻ ጨዋታዎቻቸውን እያደረጉ ነው የሚገኙት። ከትላንትና የተደረጉ ውጤቶችን ለማስታወስ ያክል እንግሊዝና ኦስትሪያ ያደረጉት ጨዋታ በእንግሊዝ 1-0 አሸናፊነት ሲጠናቀቅ ቡካዮ ሳካ በ57ኛው ደቂቃ ጎል አስቆጥሯል። ይህ የአርሰናል የመስመር ሁለገብ ተጫዋች ለናይጄሪያ ብሔራዊ ቡድን ሊጫወት ይችላል ሲባል ነበር። ነገር ግን እርሱ ወደ ለእንግሊዝ ብሔራዊ ቡድን መጫወት መርጦ ለእንግሊዝ ብሔራዊ ቡድን ነው እየተሰለፈ የሚገኘው። ትላንትናም የመጀመሪያ የእንግሊዝ ብሔራዊ ቡድን ጎሉን አስቆጥሯል። በአርሰናል በጣም ጥሩ የሚባል የውድድር ዓመትን እንዳሳለፈ እናስታውሳለን። አሁን ደግሞ በብሔራዊ ቡድኑ መሰል እንቅስቃሴዎችን ለማድረግ ነው ጥረት እያደረገ የሚገኘው። በትላንትናው ጨዋታ ላይ ከቡካዮ ሳካ ጎል መቆጠር ባሻገር የትሬንት አሌክሳንደር አርኖልድ ጉዳት በተለይ ለእንግሊዛውያን በጣም አስደንጋጭ የሚባል አይነት ሆኗል። ምክንያቱም የተጫዋች ምን ያክል በማጥቃቱ በኩል ምን ያክል ትልቅ service እንደሚሰጥ ይታወቃል። በሊቨርፑል ቤትም ከዚህ ቀደም ደግሞ በእንግሊዝ ብሔራዊ ቡድን ባደረጋቸው ጨዋታዎች ላይ ምን ያክል ጥራት ያለው ተጫዋች
ስኬታማ cross ኦች ውስጥ
በደንብ ይሄ የአሰልጣኝ የርገን ክሎፕ የማጥቃት መሳሪያዎች የሆኑት ሁለቱ fullback ኦች እንደሆኑ ይታወቃል። አንዲ ሮበርትሰን እና ትሬንት አሌክሳንደር አርኖልድ። አሌክሳንደር አርኖልድ ደግሞ ዋነኛው የምትለው ፈጣሪ ተጫዋች ነው። በእንግሊዝ ፕሪሚየር ሊግ ላይ ምናልባትም በተከላካዮች ደረጃ ብዙ ጎል የሆኑ ኳሶችን በማቀበሉ በኩል ክብረ ወሰን የያዘው ተጫዋች ነው። ምናልባትም በዓለም አቀፍ ደረጃም እንደዚሁ ከቅርብ ዓመታት ወዲህ ምናልባት ከዳንኤል አልቬስ በኋላ በእንደዚህ አይነት ደረጃ ማጥቃት ላይ በደንብ የሚሳተፍ የቀኝ መስመር ተመላላሽ የተመለከትነው አሌክሳንደር አርኖልድን ነው እና እሱ ተጫዋች መጎዳቱ ለእንግሊዝ ብሔራዊ ቡድን ትልቅ ጉዳት ይኖራል። በእርግጥ በዘንድሮ ውድድር ዓመት ላይ ያን ያክል ጥሩ የሚባል አይነት ወይም ደግሞ ከዚህ ቀደም የነበረውን ዓመት አይነት የውድድር ጊዜን አይደለም ያሳለፈው። በጥቂቱም ቢሆን የተቀዛቀዘበትን የውድድር ዓመት ነው ያሳለፈው። ነገር ግን ያው ያለው ጥራት ደረጃ ያለው አቅም ለእንግሊዝ ብሔራዊ ቡድን ትልቅ አገልግሎት ይሰጣል በሚል ነው አሰልጣኝ ጋሬት ሳውዝጌት መርጦት የነበረው። ነገር ግን ጉዳት ገጥሞታል። ምናልባትም ደግሞ የጉዳቱ ከአውሮፓ ዋንጫ ውጭ ሊያደርገው እንደሚችልም ነው እየተነገረ የሚገኘው። የተጫዋች ትላንትና ጉዳት ገጥሞታል። በሌላ ጨዋታ ጀርመንና ዴንማርክ ተገናኝተው ጀርመን ያደረጉት ጨዋታ 1-1 ተጠናቋል። ፍሎሪያን ኖሃዩስ በ48ኛው ደቂቃ ጀርመንን ቀዳሚ አድርጎ ነበር። ነገር ግን ዩሱፍ ፖልሰን ዩራሪ በ71ኛው ደቂቃ ጎል አስቆጥሯል። ይህ ተጫዋች እዛው ጀርመን ውስጥ ለአርቢ ላይፕዚግ እንደሚጫወት ይታወቃል እና የሚጫወትበትን ሊግ አገር እንዳያሸንፍ ያደረገበትን ጎል አስቆጥሯል። ፍሎሪያን ኖሃውስ በቦሩሲያ ሞንቼግላድባህ ቤት በጣም ጥሩ እንቅስቃሴ እያደረጉ ከሚገኙ ወጣት ተጫዋቾች መካከል አንዱ ነው። ትናንትናም ጎል አስቆጥሮ የጀርመን ብሔራዊ ቡድን ቢያንስ የአቋም ደረጃው ምን ያክል እንደሆነ የፈተሸበትን ጨዋታ በአቻ ውጤት እንዲያጠናቅቅ አድርጓል። ፈረንሳይና ዌልስ ደግሞ ያደረጉት ጨዋታ በፈረንሳይ 3-0 አሸናፊነት ሲጠናቀቅ ኪሊያን ኤምባፔ በ35ኛው ደቂቃ፣ አንቷን ግሪዝማን በ48ኛው ደቂቃና ኡስማን ዴምቤሌ በ79ኛው ደቂቃ ጎሎችን አስቆጥሯል። እነዚህ ሶስት ተጫዋቾች በትልልቅ ክለቦች የሚጫወቱ እንደሆኑ ይታወቃል። ኪሊያን ኤምባፔ በፓሪስ ሰን ዠርማን ቤት በጣም ጥሩ የሚባል የውድድር ጊዜን አሳልፏል። አንቷን ግሪዝማን እና ኡስማን ዴምቤሌ ደግሞ በባርሴሎና ቤት ስኬታማ ጊዜን ቢያንስ ይሄ በውጤት ደረጃ የኮፓ ዴል ሬ ወይም የስፔን ንጉሱ ዋንጫን ባርሴሎና ሲያሸንፍ የቡድኑ አባል እንደነበሩ እናስታውሳለን። እነዚህ ተጫዋቾች ትላንትና ጎል አስቆጥሯል በዚህ ጨዋታ ላይ። ሌላው ደግሞ ትልቁ ነገር የካሪም ቤንዜማ ከ5 ዓመት እና 237 ቀናት በኋላ ወደ ፈረንሳይ ብሔራዊ ቡድን መመለስ ነው። ከዚህ ቀደም እናስታውሳለን አይደል? ካሪም ቤንዜማ ከማቴዎ ቫልቦይና ከቀድሞ የፈረንሳይ ብሔራዊ ቡድን ተጫዋች ጋር በተያያዘ የተለያዩ ጉዳዮች ሲነሱበት ነበረ። በዚህም የተነሳ ከብሔራዊ ቡድኑ ታግዶ እንደነበር እናስታውሳለን። እሱም ድጋሚ ለፈረንሳይ ብሔራዊ ቡድን የምመረጥ አይመስለኝም፣ የምጠራ አይመስለኝም በሚል በተለይ የቀድሞው የፈረንሳይ ብሔራዊ ቡድን አሰልጣኝ ራይሞንድ ዶሚኒሽን በጣም በብዙ ሲወቅሳቸው እንደነበር እናስታውሳለን። የፈረንሳይ ብሔራዊ ቡድን ተጫዋቾችን ስምም ጭምር እየጠቀሰ ሲወርፍ እንደነበር እናስታውሳለን። በተለይ ደግሞ ኦሊቪዬ ዢሩ ላይ ትንሽ ጠንከር ያለ ትችት ነበር ሲሰጥ የነበረው። እንደውም አስታውሳለሁ አንድ ቃለ መጠይቅ ላይ ካሪም ቤንዜማ ወደ ፈረንሳይ ብሔራዊ ቡድን የመመለስ ጉዳይ እንዴት ነው ተብሎ ሲጠየቅ ያው ኦሊቪዬ ዢሩ አላቸው፣ ስለዚህ እኔን አይጠሩኝም፣ ነገር ግን እኔ የፎርሙላ ዋን ይሄ የውድድር መኪኖች አሉ አይደል፣ እኔ እንደዛ ነኝ፣ እሱ ደግሞ cart ነው፣ የሱፐርማርኬት ጋሪ እንደዛ ነው። ያውም ለሱ በጣም አስተያየት አድርጌለት ነው ወይም ያን ያክል ሳላወርደው ነው፣ በትክክል አዝኜለት ነው የሚል ነገርንም እንደዚሁ ሲያነሳ ነበር እና ይህንን ሁሉ አስተያየት ሲሰጥ የነበረው።
Ego በጣም ትልቅ እንደሆነ ነው የሚነገረው። በጣም ራሱን ትልቅ ተጫዋች አድርጎ ከቫልቡዌና ጋር የተፈጠረው ነገር እኮ ይሄ ነው። ራሱን በጣም መካብ የሚወድ ተጫዋች ነው ቤንዜማ።
ምንም ጥያቄ የለውም። ማለት በሚገባቸው ደረጃ ምናልባት በግሌ አሁን ላይ በአውሮፓ ደረጃ እየተጫወቱ ከሚገኙ ተጫዋቾች መካከል በጣም underrate ከሚደረጉ ተጫዋቾች መካከል አንዱ ካሪም ቤንዜማ ነው። በሪያል ማድሪድ ቤት ቆይተው አብዛኛው ጊዜ ከክርስቲያኖ ሮናልዶ ጋር እንደተጫወተ እናስታውሳለን እና የ9 ቁጥር ተጫዋች ሆኖ ወይም የመሀል አጥቂ ተጫዋች ሆኖ ራሱን ለክርስቲያኖ ሮናልዶ ሲል የሰዋ ጭምር ነው። ይሄ selfish አይደለም። ይሄ ራስ ወዳድ የምትለው አይነት አይደለም። አጥቂ ሊኖረው የሚገባው አይነት የራስ ወዳድነት ባህሪ የለውም። በደንብ የቡድን ተጫዋች እንደሆነ ይታወቃል። ነገር ግን ደግሞ እድሎችን ደግሞ ከሰጠኸው ጎሎችን ማስቆጠር እንደሚችል ደግሞ በትክክል የምትመሰክርለት አይነት ተጫዋች ነው። ክርስቲያኖ ሮናልዶ ከለቀቀ በኋላ ካሪም ቤንዜማ ምን ያክል ጎል አስቆጣሪ እንደሆነ በደንብ ተመልክተናል አይደል? ያውም እድሜውም ከሄደ በኋላ በደንብ የተመለከትንበት ነገር ነው። አሁን ደግሞ በአውሮፓ ዋንጫ ላይ አሰልጣኝ ዲዲዬ ዴሾ ይህንን ተጫዋች መያዛቸው ለፈረንሳይ ብሔራዊ ቡድን ሌላ dimension ይሰጧል፣ ሌላ የማጥቃት አማራጭ ይፈጥርለታል የሚል ነገር ነው እየተነሳ የሚገኘው እና በተለይ ደግሞ የእሱ መምጣት ለኪሊያን ምባፔና ለአንቷን ግሪዝማን በጣም ጥሩ የሚባል ጊዜን በአውሮፓ ዋንጫ እንዲያሳልፉ ያደርጋቸዋል ነው እየተባለ የሚገኘው። ምክንያቱም ኳስን hold በማድረግ፣ ኳስን ይዞ የቡድን ጓደኞቹ የምቹ ቦታዎችን እስኪይዙ ድረስ እና ኳስን ለመቀበል ዝግጁ እስኪሆኑ ድረስ ኳስን በእግሩ ስር የማቆየትና
ሯጭም ነው። በጣም athletic ነው። ትላንትና አይተው ከሆነ ፖግባም የመታለትን ኳስ የግንባር ኳስ የሞከረበት መንገድ ሁለት ይመስለኛል angle የገጨበት ሁኔታ ምን ፈጠረ፣ ምን እዛ ቡድን ላይ add አደረገ የሚለውን ለመመልከት በተለይ ከፊት መስመር የነበረው ፈጣን እንቅስቃሴ ነበረ ሲያደርግ የነበረው ፈረንሳይ። ምናልባት ዌልሶች ተጫዋች ቢወጣባቸውም በ90 ደቂቃ
ኒኮ ዊሊያምስ በቀይ ካርድ ወጥቶባቸዋል።
ግን የሚገርም እንቅስቃሴ ነበር የሚያደርገው። የእሱ ችግር ልክ final ውሳኔ ላይ ነው። ፔናልቲውን እንደሳተው ይወዛገባል።
እሱ ችግሩ እንዳለ ሆኖ ከዛ ውጭ ግን ይሄ እንደ ቡድን የመጫወቱ ነገር ደግሞ ምናልባት ጎል ማስቆጠር ላይ ያን ያክል የማይቸገረው ኪሊያን ኤምባፔ በደንብ ሊጠቀምበት ይችላል። ግን ኳሶችን መያዝ ላይ ከዛ በተጨማሪ ደግሞ እንዳነሳኸው በደንብ መሯሯጥ የሚችል አይነት ተጫዋች ነው። ይሄ በደንብ ሜዳውን ማካለል የሚችል፣ የመታተር ችግር የሌለበት ተጫዋች ነው እና ከዚህ በፊት ኦሊቪዬ ዢሩ ነበር አይደል በመሀል አጥቂነት ብዙ ጊዜ ሲጠቀሙት የነበረው። ኦሊቪዬ ዢሩ እንደ target man ነበር ይጠቀሙበት የነበረው፣ ተሻጋሪ ኳሶችን እንዲያረጋጋላቸውና ለሌሎች ተጫዋቾች በ link up ይሄ በአንድ ሁለት ቅብብል እንዲጫወቱ በማድረጉ በኩል ኦሊቪዬ ዢሩ የራሱን አስተዋጽኦ ሲያበረክት ነበር። ካሪም ቤንዜማ ግን ከሱ የተሻለ ነገር ደግሞ አብሮ ከሌሎች ተጫዋቾች ጋር በደንብ move እያደረገ ሜዳ ውስጥ በደንብ እየተንቀሳቀሰ የቡድኑን ማጥቃት ማገዝ ይችላል። የተከላካይ መስመሩን የተቃራኒ ቡድን ወይም የተጋጣሚ ቡድን የተከላካይ መስመርም ደግሞ እንደዚሁ መረበሽ የሚችል አይነት quality ያለው ተጫዋች ነው እና በደንብ በአውሮፓ ዋንጫው ላይ ይበልጥ የካሪም ቤንዜማን quality እንመለከታለን ብለን ነው የምንጠብቀው። በሌሎች የአቋም መፈተሻ ጨዋታዎች ኔዘርላንድና ስኮትላንድ ያደረጉት ጨዋታ 2-2 ሲጠናቀቅ ጃክ ሄንድሪ በ11ኛው ደቂቃ በጣም አስደናቂ የሚባል አይነት ጎል ነው ለስኮትላንድ አስቆጥሮ ቀዳሚ አድርጎ የነበረው። ነገር ግን ሜምፊስ ዴፓይ በ17ኛው ደቂቃ መልሶ ኔዘርላንድን አቻ አድርጓል። ኬቪን ኒስቤት በ64ኛው ደቂቃ ስኮትላንድን መሪ አድርጎ ነበር። ነገር ግን ሜምፊስ ዴፓይ በ89ኛው ደቂቃ ያስቆጠራት የቅጣት ምት ጎል ኔዘርላንድስ እንዳትሸነፍ ያደረገበትን ውጤት እንድታስመዘግብ አድርጋለች። በ squad quality ደረጃ፣ ባላቸው የስብስብ ጥራት ደረጃ ጥሩ ከምትላቸውና ባላቸውም የእግር ኳስ ታሪክ ደረጃ ጥሩ ከምትላቸው ሀገራት መካከል አንዷ ነች ኔዘርላንድ። ነገር ግን አሁንም የዚህ የአሰልጣኞች ጉዳይ በተለይ ከ2014 የብራዚሉ ዓለም ዋንጫ በኋላ ኔዘርላንድስ ያን ያክል ጥሩ የምትለው አይነት አሰልጣኝ አልገጠማትም። ምናልባት ሮናልድ ኩመን ነው የተሻለ ልትለው የምትችለው አሰልጣኝ። ከዛ በኋላ ከመጡ፣ ከሉዊ ቫናል በኋላ ከመጡ አሰልጣኞች ሮናልድ ኩመንን ነው የተሻለ ብለህ ልታነሳ የምትችለው እንጂ ከዛ ውጭ ያሉት ሌሎች አሰልጣኞች በትክክል ብሔራዊ ቡድን የሚመጥኑ ናቸው ወይ? ከዚህ ቀደም ለብሔራዊ ቡድኑ ከመጫወታቸው በስተቀረ ያን ያክል በአሰልጣኝነት ደረጃ ስኬታማ የሚባል አይነት ውጤት ያላቸው አሰልጣኞች ናቸው ወይ የሚል ጥያቄ እንድታነሳ ያደርጋል። እንደ ሜምፊስ ዴፓይ ያለ በጣም አስደናቂ የሚባል ተጫዋች አላቸው። ከዛ ውጭ ደግሞ በጣም ብዙ ወጣት ተጫዋቾች አሏቸው በቡድናቸው ውስጥ። ሌሎች ልምድ ያላቸው ተጫዋቾችም አሉ። እንደ ጂኒ ቫይናልደም ያሉ ተጫዋቾች በብሔራዊ ቡድን ውስጥ ይገኛሉ እና እነዚህ ተጫዋቾች ያሉበት ስብስብ እንዴት ቢያንስ በትልቅ ደረጃ እንኳን ዋንጫ እንኳን ማንሳት ባይችል በትልቅ tournament ኦች ላይ መሳተፍ፣ ከመሳተፍም ደግሞ ባለፈ ሩብ ፍጻሜ፣ ግማሽ ፍጻሜ እንዴት መድረስ ያቅተዋል የሚል ጥያቄ ታነሳለህ። የሆላንድ ብሔራዊ ቡድን በታሪኩ ያነሳው ዋንጫ አንድ ብቻ ነው። የ1988ቱን የአውሮፓ ዋንጫ ብቻ ነው ማንሳት የቻለው። ከዛ ውጭ ይህን ያክል ነው የምትለው የስኬት ታሪክ የለውም። ግን የኔዘርላንድስ እግር ኳስ ሲነሳ በእግር ኳስ ፍልስፍና ለዓለም እግር ኳስ ባበረከቱት ነገር ግን ደግሞ በጣም በብዙ ስማቸው ይነሳል። እነ ሬኑስ ሚቼልስ፣ እነ ዮሃን ክራይፍ ብዙ ነገሮችን ሲያበረክቱ ተመልክተናል። እና ባርሴሎናም እኮ የእነሱን የእግር ኳስ ሞዴል ተከትለው ነው እዚህ ደረጃ ላይ የደረሱት። እና ሆላንዶች ለሌሎች በሚያበረክቱት መጠን የራሳቸው ውጤት ያን ያክል እያማራላቸው አይገኙም። በአውሮፓ ዋንጫ ውስጥ ላይ የሚኖራቸው ቆይታ ምን ያክል ምን አይነት ይሆናል የሚለውን ከቀናት በኋላ በሚጀምረው የአውሮፓ ዋንጫ ላይ እንደዚሁ እናነሳዋለን። የእንግሊዝ ፕሪሚየር ሊግ ፕሮፌሽናል ተጫዋቾች ማህበር የአመቱን የመጨረሻ የምርጥ ተጫዋች እጩዎችን ይፋ አድርጓል። በዚህ እጩዎች ውስጥ አራት የማንቸስተር ሲቲ ተጫዋቾች ተካተዋል። እነዚህም ኬቪን ደብራይን፣ ኢልካይ ጉንዶጋን፣ ፊል ፎደን እና ሩበን ዲያዝ ከማንቸስተር ሲቲ የተመረጡ ተጫዋቾች ናቸው። ሌሎቹን ደግሞ ተጫዋቾች ስንመለከት በተለይ ብሩኖ ፈርናንዴዝ እዚሁ እጩዎች ውስጥ መካተት ችሏል። ከዚያ ውጭ ደግሞ የቶተንሃም አጥቂ ሃሪ ኬንም በዚህ ውድድር ዘመን ምናልባት የቡድኑ ውጤት ባይሸፍነው ኖሮ እጅግ በጣም አስደናቂ የሚባል የውድድር ጊዜን ያሳለፈው የእንግሊዛዊ አጥቂም እንደዚሁ ከመጨረሻ ስድስት እጩዎች ውስጥ ተካቷል። ኬቪን ደብራይን በ25 የፕሪሚየር ሊግ ጨዋታዎች ላይ የተሳተፈ ሲሆን ስድስት ጎሎችን አስቆጥሮ 12 assist ኦችን እንደዚሁ ማድረግ የቻለበት የውድድር ጊዜ ነው ማሳለፍ የቻለው። በጣም አስደናቂ የምትለው አይነት ቁጥር ነው ለኬቪን ደብራይን። በእርግጥ በኬቪን ደብራይን ደረጃ ያለ ቁጥር አይደለም። ከዚህ ቀደም በነበረው የውድድር ዓመታት ላይ በርከት ያሉ ጎሎችን ያስቆጥራል። በርከት ያሉ ጎል የሆኑ ኳሶችንም አመቻችቶ ያቀብላል። በተለይ ከዚህ ቀደም በነበረው በ2019 የውድድር ዘመን ይመስለኛል ካልተሳሳትኩ የቴሪ ኦንሪን በአንድ የውድድር ዘመን ብዙ ጎል የሆኑ ኳሶችን የማቀበል ክብረ ወሰን የተጋራበትን ጊዜ ያሳለፈበት አጋጣሚ ነበር። ልክ እንደ ሜሱት ኦዚል ሁሉ ኬቪን ደብራይን የሚያቀብላቸው ኳሶች ሁሉ ወይ አግበው ወይ ሳተው አይነት ኳሶች ናቸው ለቡድን ጓደኞቹ የሚያቀብለው የሚል አይነት quality የነበረው ተጫዋች ነበር። ነገር ግን ከጉዳት ጋር እየታገለም ጭምር ነው ይህንን ነገር ማድረግ የቻለው። ከዛ ውጭ ኢልካይ ጉንዶጋንም በውድድር ዓመቱ በአጠቃላይ 13 ጎሎችን ማስቆጠር ችሏል። የማንቸስተር ሲቲ የድጋሚ መነቃቃት ምልክት፣ በተለይ ደግሞ በሁለተኛው ዙር ላይ ማንቸስተር ሲቲ ወደ ፕሪሚየር ሊግ ሻምፒዮንነቱ በነበረው ግስጋሴ ላይ የኢልካይ ጉንዶጋን አስተዋጽኦ በጣም ትልቅ የሚባል አይነት ነው። በፔፕ ጋርዲዮላ ስር እንደ አዲስ የተወለደ ተጫዋች ይመስል ነበር።
የዶርትመንድ አቋሙን የደገመበት አመት ነበር።
እውነት ለመናገር ያንን የዶርትመንዱን ኢልካይ ጉንዶጋንን አሁንም እያየሁት አይደለም።
ያ በጨዋታ ፍልስፍናም ሊሆን ይችላል። ዶርትመንድ የሚሰጥክ ነጻነት አለ እነ ሃላንድ አሁን እየተጠቀሙበት እንዳሉት። ነገር ግን በደንብ በዚህ አመት ምን ያክል አቅም ያለው ተጫዋች፣ ጉዳት እያስቸገረውም ምን ያክል አቅም ያለው ተጫዋች እንደሆነ በደንብ ያሳየ ይመስለኛል።
ከጉዳት ነጻ ሲሆን ምን አይነት quality እንዳለው ዘንድሮም በደንብ እያሳየን ይገኛል። ከዛ ውጭ ሩበን ዲያዝ ደግሞ ምናልባት ዘንድሮ ማንቸስተር ሲቲ የፕሪሚየር ሊጉ ሻምፒዮን ሲሆን እስከ አውሮፓ ሻምፒዮንስ ሊግ ፍጻሜ ሲጓዝ የቡድኑ የኋላ ምሰሶ እና ትልቁ ተጫዋች የነበረው ሩበን ዲያዝም እንደዚሁ በዚህ በእጩዎች ውስጥ ተካቷል። ይህ ተጫዋች የእንግሊዝ እግር ኳስ ጸሐፊያን ማህበር የዓመቱ ኮከብ ተጫዋች ተብሎ እንደተመረጠ እናስታውሳለን ከዚህ ቀደም በነበረ ሽልማት ላይ። እና ዘንድሮ ማንቸስተር ሲቲ የእንግሊዝ ፕሪሚየር ሊግ ሻምፒዮን የሆነው ሩበን ዲያዝን ካስፈረመ በኋላ መሆኑ ምንም ጥያቄ የለውም። በደንብ የሚያስማማ ሀሳብ ይመስለኛል። ምክንያቱም የክረምቱ የዝውውር መስኮት ከመዝጋቱ አስቀድሞ ነው አይደል የውድድር ዘመኑ ጀምሮ የነበረው። እና ማንቸስተር ሲቲ በመጀመሪያዎቹ ጨዋታዎች ላይ በጣም struggle ያደረገ የነበረ ቡድን ነበር። ውጤት ለማግኘት በጣም ብዙ ይታገል የነበረ ቡድን ነበር። በርከት ያሉ ጎሎች ይቆጠሩበታል፣ ጨዋታዎችን ይሸነፋል፣ አቻ ይወጣል። ማሸነፍ የሚገባቸውን ጨዋታዎች ላይ 3 ነጥብ ይዞ መውጣት በሚገባው ጨዋታዎች ላይም ጭምር ነጥቦችን ሳይዝ ሲወጣ እንደነበር እናስታውሳለን። እና ይህንን ነገር ሩበን ዲያዝን ካስፈረመ በኋላ በመጀመሪያው ጨዋታ ነው የሩበን ዲያዝን impact የተመለከትነው። በተለይ ደግሞ ከቼልሲ ጋር በተደረገው ጨዋታ በደንብ እናስታውሳለን። ከኦሊቪዬ ዢሩ ጋር በአንድ አጋጣሚ ተገናኝተው ኦሊቪዬ ዢሩን በደንብ በግፊያ ጥሎት ነው እኔ ማለት እኔ ነኝ የሚል አይነት መልእክት ያስተላልፈው። እና ተከላካዮች፣ በተለይ ደግሞ የመሀል ተከላካዮች ሁለት አይነት quality እንዲኖራቸው ይጠበቃል። ይሄ man to man marking ላይ፣ ሰው በሰው መከላከል ላይ እና ዞንን መከላከል ላይ በደንብ quality እንዲኖራቸው ይጠበቃል። እና ብዙ ጊዜ የሁለት የመሀል አማካይ፣ ሁለት የመሀል ተከላካዮች ጥምረት ሲፈጠር አንደኛው በዚህ በ zonal marking ኡ በኩል ጥሩ የሆነ ተከላካይ እንዲሆን ይደረጋል። አንደኛው ደግሞ በ man to man marking ኡ በኩል ጥሩ የሆነ ነገር እንዲኖረው ይደረጋል ወይም ጥሩ quality እንዲኖረው ይፈለጋል። ልክ እንደ ምሳሌ ለማንሳት ያክል ኔማንያ ቪዲች እና ሪዮ ፈርዲናንድ በማንቸስተር ዩናይትድ ቤት ፈጥረውት የነበረው ጥምረት ተመሳሳይ አይነት ነው። ሪዮ ፈርዲናንድ በ zonal marking ኡ በኩል ጥሩ የምትለው አቅም የነበረው ተጫዋች ነው። ኔማንያ ቪዲች ደግሞ ቆሻሻ የምትለውን አይነት ስራ፣ ይሄ አካላዊ ንክኪውን፣ ግፊያውን፣ tackle ኡን
ምናምን one to one በደንብ clear ማድረግ የሚችል፣ የአየር ኳሶችንም በሚገባ
የሚጠቀም አይነት መሆን መቻል። ሩበን ዲያዝ ሁለቱም quality ዎች ያሉት ተጫዋች ነው። በደንብ ዞኑን መከላከል ይችላል። ከዛ በተጨማሪ ደግሞ ይሄ በአንድ ለአንድ ግንኙነቶችም ላይ ጥሩ የምትለው አይነት ነው። ምንም እንኳን በአውሮፓ ቻምፒየንስ ሊግ ማንቸስተር ሲቲ ከዶርትሙንድ ጨዋታ ላይ ኤርሊንግ ብሮት ሃላንድ
እሱ ማንንም
እንደዛ አንከባሎት ቢያልፍም ጥሩ የሚባል የውድድር ዘመንን በማሳለፉ እንደዚሁ የውድድር ዓመቱ እጩዎቹ መካከል ተካቷል። አጠቃላይ ሩበን ዲያዝ ዘንድሮ በማንቸስተር ሲቲ ቤት ባደረጋቸው 32 የሊግ ጨዋታዎች ቡድኑ 15 clean sheet ኦችን እንዲጠብቅ ማስቻል ችሏል። ከዛ በተጨማሪ አንድ ጎልም እንደዚሁ አስቆጥሯል። ፊል ፎደን ደግሞ ሌላኛው ከማንቸስተር ሲቲ የተመረጠ ተጫዋች ነው። ዘንድሮ በ28 ጨዋታዎች ላይ ተሰልፎ 9 ጊዜ ኳስና መረብን አገናኝቶ 5 ጊዜ ደግሞ ጎል የሆኑ ኳሶች እንደዚሁ ማቀበል ችሏል። ይህ ተጫዋች ዴቪድ ሲልቫ ሲለቅ ፔፕ ጋርዲዮላ እንዴት ነው የዴቪድ ሲልቫን void ወይም ክፍተት የሚሸፍነው የሚል ጥያቄ ሲነሳበት ነበር። ነገር ግን ፊል ፎደን የዴቪድ ሲልቫንም ክፍተት ከመሸፈን ባለፈ በተለያዩ አማራጮችና በተለያዩ ቦታዎች ላይ የሚሰጠውን assignment በትክክል እየተወጣ ነው የሚገኘውና ገና በዚህ እድሜውን መሰል እንቅስቃሴዎችን ማድረግ ከቻለ ወደፊትስ ምን አይነት ጊዜ ሊኖረው ይችላል የሚለውን ነገር እንድትጠይቅም ጭምር ያደርጋልና አሰልጣኝ ፔፕ ጋርዲዮላ ምናልባት ካሰለጠንኳቸው ተጫዋቾች ሁሉ ከሊዮኔል ሜሲ ቀጥሎ ምርጡ talent የፊል ፎደን talent ነው በሚል አድናቆት ሲሰጠው እንደነበር እናስታውሳለን። ለማንቸስተር ዩናይትድ ያለፉት ዓመታት እና በተለይ ደግሞ ዘንድሮ ማንቸስተር ዩናይትድ ሁለተኛ ደረጃ ሌላኛውን እጩ እያነሳ ነው።
ማንቸስተር ሲቲ ብሩኖ ፈርናንዴስ።
ብሩኖ ፈርናንዴስ በተለይ በዘንድሮ የውድድር ዓመት ላይ በጣም አስደናቂ የሚባል የውድድር ጊዜን ከማንቸስተር ዩናይትድ ጋር አሳልፏል። 18 ጎሎችን አስቆጥሯል። 12 ጎል የሆኑ ኳሶችን አቀብሏል። አማካኝ ነው። ነገር ግን ለኮከብ ጎል አስቆጣሪነት ሲፎካከርም ጭምር የነበረ ተጫዋች እንደነበር እናስታውሳለን። ብዙ ጎሎችን በሁሉም ውድድሮች በማስቆጠር የፍራንክ ላምፓርድን ክብረ ወሰን መስበር የቻለም ተጫዋች ሆኗል እና ብሩኖ ፈርናንዴዝ ሌላኛው እጩ ውስጥ የተካተተ ተጫዋች ነው። እሱም ልክ ማንቸስተር ዩናይትድ እንደመጣ ነው impact ኡን በደንብ ማሳየት የጀመረው እና እዚህ እጩ ውስጥ መካተት ችሏል። ሃሪ ኬንም በዘንድሮ የእንግሊዝ ፕሪሚየር ሊግ ውድድር ዓመት ላይ ኮከብ ጎል አግቢም እንደገና ደግሞ ኮከብ assist አድራጊ ወይም ደግሞ ምርጥ assist አድራጊ ሆኖም ደግሞ ያጠናቀቀበት የውድድር ዓመት ነው። 23 ጎሎችን አስቆጥሯል። 14 ጎል የሆኑ ኳሶችን እንደዚሁ አመቻችቶ መቀበል ችሏል እና ምናልባትም ከዚህ በፊት ይህንን ማድረግ የቻሉ ተጫዋቾች ከሱ በፊት ጥቂት ናቸው፣ ሶስት ብቻ ናቸው። አንደኛው ቴሪ ዳንኤል ኦንሪ ነው። ቴሪ ዳንኤል ኦንሪ በአንድ የውድድር ዓመት ላይ 23 ጎሎችን አስቆጥሮ 20 ጎል የሆኑ ኳሶችን አመቻችቶ እንዳቀበለ እናስታውሳለን። የአርሰናል ተጫዋች ሳለ ሃሪ ኬንም ቢያንስ እዛ ቁጥር ላይ እንኳን መድረስ ባይችል በቶተናም ብዙ መንገራገጮች የነበሩበት የውድድር ዓመት ላይ ወጥ የሆነ ብቃቱን ማሳየት ችሎ መሰል ቁጥሮች ማስመዝገብ በመቻሉ ምክንያት እጩዎች ውስጥ ተካቷል።
ትክክለኛው ግን መውጫው ሰዓት ነው ብዬ አስባለሁ። አንድ ንጻሬ እያየው ነበር። ኬቨን ካይል ዎከር እና ትሪፔር ሁለቱም ከቶተንሃም ከወጡ በኋላ የየሊጋቸውን ዋንጫ አሸንፈዋል፣ በሲቲና በአትሌቲኮ ማድሪድ ቤት። ሃሪ ኬን ዋንጫ የሚፈልግ ከሆነ በእርግጠኝነት ቶተናምን መልቀቅ አለበት የሚል አንድ ንጻሬ እያየው ነበር እና በሱ ደረጃ ያለ ተጫዋች አሁን ትልቅ ክለብ ገብቶ በተለይ ሲቲ ቤት ቢገባ የሚፈጥረውን አይነት ተጽዕኖ አስበው።
ጥያቄው ግን እንደ ዳኒ ሌቪ ያለ በጣም ጠንካራ ተደራዳሪ ለያዘው ቶተናም እስከ 200 ሚሊዮን ፓውንድ ማን ይከፍላል ነው። ምክንያቱም ቶተናም ተጫዋቹን value እያደረገ የሚገኘው እስከ 200 ሚሊዮን ፓውንድ ባለው ዋጋ rate ውስጥ ነው እና ይህንን ነገር ማን መክፈል ይችላል የሚለው ጥያቄ ራሱን የቻለ በቀጣይ የክረምት የዝውውር መስኮት ላይ መልስ የሚያገኝ ይመስላል። ምክንያቱም በዚህ በኮቪድ ምክንያት የክለቦች ኢኮኖሚ በጣም እንደተጎዳ እናስታውሳለን። በወጣቶቹ በኩል ፊል ፎደን በድጋሚ ተመርጧል። ከዛ ውጭ ትሬንት አሌክሳንደር አርኖልድ፣ ሜሰን ማውንት፣ ዴክላን ራይስ እና የአርሰናሉ የመስመር ሁለገብ ተጫዋች ቡካዮ ሳካ እንደዚሁ ተካተዋል። በቀጣይ እሁድ ሽልማቶቹ ይታወቃሉ። የእንግሊዝ ፕሪሚየር ሊግ የዘንድሮ ኮከብ ተጫዋች ማን ነው፣ በወጣቶች በኩል ኮከብ ተጫዋች ማን ነው የሚለውን ነገር እንደዚሁ በቀጣይ የምንመለከት ነው የሚሆነው። አጫጭር ጉዳዮችን ለማንሳት ያክል ሊዮኔል ሜሲ ከባርሴሎና ጋር የቀጣይ 10 ዓመታት ቆይታ ውል ለመፈራረም መስማማቱን እየተነገረ የሚገኘው። ምናልባት ሊዮኔል ሜሲ በቀጣይ 4 ዓመታት ከባርሴሎና 240 ሚሊዮን ዩሮ የሚያገኝበትን ፓኬጅ ነው የሚስማማው ተብሏል። በቀጣይ 4 ዓመታት ባርሴሎና ውስጥ ይጫወታል ማለት አይደለም። እስከ 2023 ድረስ ወይም ደግሞ ለቀጣይ ሁለት የውድድር ዘመናት በባርሴሎና ቤት እንዲቆይ ከስምምነት ላይ ተደርሷል። ከዛ በኋላ ባሉ 2 ዓመታት ደግሞ ወደ ሜጀር ሊግ ሶከር በማምራት በዴቪድ ቤካም ባለቤትነት የሚተዳደረው ኢንተር ሚያሚን ክለብ ከተቀላቀለ በኋላ እዛ 2 ዓመት ቆይታ ያደርጋል። ከዛ በኋላ ጫማውን እንዲሰቅልና በቀጣዮቹ ደግሞ 6 ዓመታት የባርሴሎና አምባሳደር ሆኖ እንዲሰራ ነው ከስምምነት ላይ የተደረሰው። ሊዮኔል ሜሲ ያው ለባርሴሎና በጣም ታማኝ የሆነ ተጫዋች እንደሆነ በተደጋጋሚ አስመስክሯል። ነገር ግን የታማኝነቱ ከሚያገኘው ወፍራም የኮንትራት ውል አንጻርም ጭምር እንደሆነ ነው እየተነሳለት የሚገኘው እና በቀጣይ 4 ዓመታት 240 ሚሊዮን ዩሮ ማለትም በአመት እስከ 60 ሚሊዮን ዩሮ ድረስ የሚያገኝበትን ውል ነው ከባርሴሎና ጋር ለመፈራረም ከስምምነት ላይ መድረሱ እየተነገረ የሚገኘው። እዚሁ በዛው ባርሴሎና ላይ እና ባርሴሎና በሆዜ ማሪያ ባርቶሜዮ ዘመን ወይም በቀድሞ ፕሬዚዳንቱ ዘመን ተፈጸሙ ስላላቸው የሙስና ወንጀሎች ምርመራ ለማድረግ መዘጋጀቱን ነው እየተነገረ የሚገኘው። በባርቶሜዮ ዘመን ከክለቡ ጋር የስራ ውል ገብተው ነገር ግን ስራቸውን ያልፈጸሙ ግን ክፍያ የተቀበሉ የተለያዩ ድርጅቶች አሉ በሚል ቅሬታ ነው እየተነሳ የሚገኘውና እነዚህ ደግሞ ድርጅቶች ከባርቶሜዮ ጋር ቅርበት ባላቸው ሰዎች የሚተዳደሩ ወይም ደግሞ በእነዚህ ሰዎች በባለቤትነት የተያዙ ድርጅቶች ናቸው በሚል ነው እየተነሱ የሚገኙት እና የክለቡን ፋይናንስ ወይም ደግሞ የክለቡን ገንዘብ አላግባብ አባክነዋል በሚል ነው ቅሬታ እየተነሳባቸው የሚገኘው። በተለይም ደግሞ ከካምፕኑና ሌሎች የክለቡ የእግር ኳስ መሰረተ ልማቶች ማስፋፊያና እድሳት ጋር በተያያዘ አላግባብ የሆኑ ወጪዎች ወጥተዋል የሚል ቅሬታ ነው እየተነሳባቸው የሚገኘው። ሆዜ ማሪያ ባርቶሜዮ ጥቅምት ወር ላይ ከባርሴሎና ፕሬዚዳንትነታቸው በገዛ ፈቃዳቸው እንደለቀቁና በኋላ ላይ ደግሞ ዋን ላፖርታ እንደተኳቸው ነው የታወቀው። ሮሜሉ ሉካኩ በኢንተር ሚላን መቆየት እንደሚፈልግ ነው እየተናገረ የሚገኘው። በኢንተር ሚላን ቤት ራሴን እንደ አዲስ አግኝቼዋለሁ፣ በጣም ጥሩ የሚባል ጊዜ ነው እያሳለፍኩ የሚገኘው፣ ዋንጫ አንስቻለሁና ከኢንተር የምለቅበት ምንም አይነት ምክንያት የለም የሚል ነገርን እያነሳ ነው የሚገኘው። ነገር ግን ሰርጂዮ አጉዌሮን ያሰናበተው ማንቸስተር ሲቲ እና ቼልሲ የቀድሞ ክለቡ በድጋሚ ሊያስፈረሙት እንደሚፈልጉም እንደዚሁ እየተነገረ ይገኛል። እና ሮሜሉ ሉካኩ በጣሊያን ሴሪያ ይቆያል ወይስ ወደ እንግሊዝ ፕሪሚየር ሊግ ይመለሳል የሚለው ነገር ራሱን የቻለ ጥያቄ ሆኗል። ሰርጂዮ ራሞስ የሪያል ማድሪድ የዋና ቡድን ተጫዋቾችን እያሳመጸ ነው የሚገኘው። ክለቡ ከወዲሁ ከተጫዋቾቹ ጋር ደሞዝ ቀንሱልኝ ወይም ደግሞ አጠቃላይ ከክለቡ የምታገኙትን ገቢ በጥቂቱም ቢሆን ቀንሱልኝ የሚል ድርድር ጀምሯል። ነገር ግን እነዚህ ተጫዋቾች ይህንን ድርድር እንዳይቀበሉ ነው ሰርጂዮ ራሞስ እያሳመጸ የሚገኘው። ከዚህ ቀደም ራሱ በክለቡ ዘንድ ተጠይቆ ነበር። ይህንን የሚከፈለን በሳምንት ከ360 ሺህ ዩሮ በላይ ነው የሚከፈለው ሰርጂዮ ራሞስ እና ይህንን ደሞዝም ጥቂት ቀንስልን የሚል ጥያቄ ቀርቦለት ውድቅ አድርጎታል። በአጠቃላይ ደግሞ በክለቡም ደግሞ ያለውን ቆይታ ጥያቄ ውስጥ እየገባ ነው የሚገኘው። ውል ያራዝማል ወይስ አያራዝም የሚለው ነገር ከክለቡ ጋር አሁንም ገና ያልተቋጨ ድርድር ላይ ነው የሚገኙት እና የሚያሳምጽበት ደግሞ ምክንያት ወይም ለቡድን ጓደኞቹ ደግሞ የሚነግራቸው ነገር ከኛ የሚቀንሱትን ገንዘብ ኪሊያን ኤምባፔን ለማምጣት ነው የሚያውሉት እና ለሱ የተሻለ ክፍያ ለመክፈል ነው የሚያውሉት የሚል ነገርን እያነሳ ይገኛል። በኤዲን ሃዛርድ ደሞዝም ያን ያክል ደስተኛ አይደለም። በሳምንት ከ480 ሺህ ዩሮ በላይ ነው ኤዲን ሃዛርድ የሚከፈለው። ከዛ ውጭ ደግሞ የጋሬዝ ቤልም ደግሞ ደሞዝ በሪያል ማድሪድ ግማሹ ነው እየተሸፈነ የሚገኘው። በቶተናም ቤት የውድድር ዘመኑን እያሳለፈ እንደሆነ ይታወቃልና ግማሹን ደሞዝ ሪያል ማድሪድ ነው የሚከፍለው ወደ 300 ሺህ ዩሮ የሚያክለውን ደሞዙን እና በዚህም ደስተኛ ያልሆነው ሰርጂዮ ራሞስ ቡድን ጓደኞቹን ደሞዛችሁን እንዳትቀንሱ በሚል ያው የአምበልነት ሚናውንም እየተወጣ ነው የሚገኘው በማሳመጹ በኩል።
እውነት ነው ነውጠኛው ራሞስ። ለማንኛውም ሱራፌል ደረጀ ለስፖርታዊ መረጃዎች።